ሰላም ሰላም፣ ጤና ይስጥልኝ፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ስለ እግር ሽታ፣ ስለ እግራችን መጥፎ ሽታ ነው። እግር ላይ ስለሚከሰተው መጥፎ ሽታ ስለሱ ልናወራ ይዤ መጥቻለሁ። ቻናልን subscribe፣ like በማድረግ ተከታተሉ። የእግር ሽታ ያስቸግሮታል ወይ? አዎ፣ የእግር ሽታ የብዙ ሰዎች ችግር ነው። የውስን ሰው ሳይሆን የአብዛኛው ሰው ችግር የእግር ሽታ። የእግር ሽታ የሚከሰተው ከግል ንጽህና ጉድለት ወይም ከስራ ባህሪ ጋር ተያይዞ በሚከሰተው ላብ ምክንያት ነው። ይህ በሕክምና አጠራር Bromhidrosis በመባል የሚታወቀው የእግር መጥፎ ጠረን በጣም የተለመደና በቀላሉ ሊስተካከል የሚችል ነገር ነው። ነገር ግን ትኩረት ካለማድረጋችን የተነሳ እግራችን አንዳንድ ጊዜ ይሸታል። በማህበራዊ ኑሮ ላይ በተለያየ ነገር ላይ ተጽዕኖ ያደርግብናል። አብረን ለመኖር፣ አብሮ ሰው ጋር ለመቀመጥ በጣም አስቀያሚ ነገር ነው የእግር ሽታ። ታዲያ ሽታው ከየት ይመጣል? ዋና መንስኤው በእግር ላይ የሚገኘው ላብ ነው። ላብና ባክቴሪያ አንድ ላይ ሲሆኑ ሲያልበን ላቡ ሲደርቅ እግራችን የተፈጥሮ የራሱ ባክቴሪያ አለው። ያ ባክቴሪያ ላብን ተገን አድርጎ በላብ ነው የሚፈጠረው። እግሮቻችን ላይ በጣም ብዙ የላብ እጢዎች አሉ። ላብ በጫማና በካልሲ ውስጥ ሲታፈን ለባክቴሪያዎች መራቢያ ምቹ የሆነ ሙቀት እና እርጥበታማ አካባቢን ይፈጥራል። በዚህ ባክቴሪያ ላብንና የሞቱ ቆዳ ሴሎችን ሲመገቡ መጥፎ ጠረን ያለው ጋዝ ይፈጥራል። የእግር ሽታ መንስኤው ይሄ ነው። ከተለያዩ አጋጣሚዎች ወይም በተለያየ ምክንያት እግራችንን ያልበዋል። ብዙ ረጅም ሰዓት ቆመን ስንሰራ ወይም ስፖርት ስንሰራ፣ የአካል ብቃት እንቅስቃሴ ስናደርግ በተለያየ አጋጣሚዎች እግራችን ያልበዋል። ሲያልበው ያንን ላብ የሚመገቡ ደግሞ ባክቴሪያዎች አሉ እግራችን ላይ። ያንን የደረቀ ቆዳ የሚመገቡ ባክቴሪያዎች ሽታ እንዲፈጠር ያደርጋል። ችግሩን ለመፍታት መጀመሪያ መንስኤውን ማወቅ አስፈላጊ ነው። ከመጠን ያለፈ ላብ ዋነኛው መንስኤው አንድ ሙቀት፣ የአካል ብቃት እንቅስቃሴ፣ ቀኑን ሙሉ መቆም፣ የሰውነት ክብደት መጨመር እንዲሁም በጉርምስና፣ በእርግዝና ወይም በተለያዩ አጋጣሚዎች የሚከሰት ላብ ነው። ባክቴሪያና ፈንገስ እነዚህ የረቂቅ ተዋሲያን በተፈጥሮ በቆዳችን ላይ ይኖራሉ። እርጥበትን ሲያገኙ ግን በፍጥነት ተራብተው መጥፎ ጠረን ይፈጥራሉ። በተለይ እንደ አትሌት የሚባል የፈንገስ አይነት ለበሽታው በጣም አስተዋጽኦ፣ ለሽታው አስተዋጽኦ ነው የሚያደርገው። የእግር ንጽህና ጉድለት ዋነኛ ነገር ነው። እግርን በየቀኑ አለመታጠብ ወይም በጣቶች መካከል ያለውን እርጥበት በአግባቡ አለማጽዳት ወይም አለማድረቅ እሱ ትልቅ አስተዋጽኦ አለው። ለባክቴሪያዎች መከማቻ ይረዳል። አንድ ጫማ በየቀኑ መጫማት፣ ጫማ ሙሉ በሙሉ አለመድረቅ ወይም አድርቆ ማድረግ፣ በተለይ ካልሲ ላይ ካልሲውን እየቀያየርን ማድረግ፣ ጠባብ አየር ማስገቢያ ወይም ጫማዎች፣ አየር ማስገቢያ የሌላቸው ጫማዎች። ለዚህ ታዲያ መፍትሄው ምንድን ነው? አብዛኛውን ጊዜ የቤት ውስጥ አለ መፍትሄው። አብዛኛው ጊዜ እግሮቻችን በጥሩ በንጽህና አጠባበቅ እና ቤት ውስጥ በሚዘጋጁ ውህዶች ማጥፋት ይቻላል። እግርን በየቀኑ መታጠብ፣ በቀን ቢያንስ አንድ ጊዜ እግርን መታጠብ፣ በጸረ ባክቴሪያ ሳሙና እና በሞቀ ውሃ መታጠብ፣ በተለይ በጣቶቻችን መካከል ያለውን ቦታ በደንብ ማድረቅ። እሱ ራሱ እንደዛ ጣቶቻችን መካከል ያለው አንዳንድ ጊዜ ጫማ ስናወልቅ የሆነ አመዳም ይሆናል ጣቶቻችን መካከል፣ ያ ፈንገስ ነው። ያንን አጽድተን ስናጥብ በደንብ በጣቶቻችን መካከል ያለውን ቦታ በደንብ ካላጸዳነው፣ ካላጠብነው፣ በየቀኑ ንጹህ ካልሲ ካላደረግን ለእግር ሽታ ይዳርጋል ማለት ነው። እግሮ በጣም የሚያልበው ከሆነ ለምሳሌ ከስፖርት በኋላ ካልሲውን ቶሎ ቶሎ ይቀይሩ። ስፖርት በኋላ ብቻ አይደለም፣ ስራ ቦታም በየቀኑ ካልሲ የተለያየ ነው ማድረግ ያለብን። አንዳንድ ሰው እንደዚህ ደጋግመን ስናደርግ ካልሲው ራሱ ለዛ ለእግር ሽታ አንድ መንስኤ ይሆናል። ምክንያቱም ካልሲው ላይ ያላበው ካልሲ እንደገና መልሰን ስናደርግ እዛ ላይ ባክቴሪያዎች አሉ ላብን የሚመገቡ። በተከታታይ ሁኔታ አንድን ጫማ ተከታትሎ ለቀናት አይጠቀሙ። ጫማው አየር እንዲያገኝና ሙሉ በሙሉ እንዲደርቅ ቢያንስ የ24 ሰዓት እረፍት ይስጡ። አንድ ጫማ እረፍት እሱ ከኑሮም አንጻር አይቻልም። በየቀኑ ነው አመቱን ሙሉ የምናደርገው። ግን ዋናውና ትልቁ እግራችንን ማጽዳት እና ካልሲ መቀያየር ነው። ቢያንስ ካልሲ መቀያየር፣ ጫማ በየቀኑ መቀያየር ይከብዳል። ጫማም ይሄ ላስቲክ ጫማ ምናምን በጣም ከባድ ነው። እነሱ አሁን ለባክቴሪያ መራባት የራሳቸው አስተዋጽኦ አላቸው። የቆዳ ጫማ ግን የተሻለ እንደሆነ ነው የሚመከረው። ለዛም ደግሞ አንዳንዴ ሎሚ፣ የእግር powder አለ፣ እግር የሚያደርቅ powder፣ ላብ የሚያደርቁ ዱቄታማ ነገሮች አሉ እግር ላይ የሚቀቡ። እሱ ላብን ለመምጠጥ እና ለመቀነስ ይረዳሉ። ሽታ የሚከላከሉ የጫማ sole ኦችን፣ እርጥበት የሚመጡና ሽታን የሚያጠፉ sole ኦች መጠቀም። በቤት ውስጥ የሚዘጋጁ ውህዶችም አሉ። በኮምጣጤ ውህድ፣ በ vinegar ኮምጣጤ የሚዘጋጅ ውህድ አለ። እሱንም መጠቀም ለእግር ሽታ። የእግር ሽታ ከባድ በሽታ ነው። ከባድ በሽታ ነው። ከሰው ጋር ስንቀመጥ፣ መኪና ውስጥ ስንሄድ፣ ሰው አጠገብ ስንቀመጥ በጣም ይረብሸናል። በጣም አሪፍ ደግሞ መከላከያ ወይም ዘዴ እንዳይሸት፣ እግራችን እንዳይሸት ከሚያደርጉ ነገሮች አንዱ የጥቁር ሻይ ውህድ ነው። ሁለት የሻይ ቅጠል ከረጢቶችን በ2 ብርጭቆ ውሃ ውስጥ ለ15 ደቂቃ ያክል ያፍሉት። ከዚያ ቀዝቃዛ ውሃ ጨምሮ ያስተካክሉትና እንዳያቃጥሎት እግሮን በቀን ለ30 ደቂቃ ያህል በአንድ ሳምንት ይዘፍዝፉ። በቀን ለ30 ደቂቃ ለአንድ ሳምንት ያክል እንደዛ ከዘፈዘፉት ላብ ይጠፋል ማለት ነው። የእግር ሽታም ይጠፋል፣ ድራሹ ይጠፋል። ይሄ በጣም በጣም ምርጥ መላ ነው። በሻይ ውስጥ ያለው አሲድ ባክቴሪያን ለመግደል እና የላብ ቀዳዳዎችን ለመዝጋት ይረዳል። ይሄ ትክክለኛ መፍትሄ ነው። በዚህ ብዙ ሰዎች ሲጠቀሙ አይቻለሁ እና ይሄ ምርጥ መላ ነው። ይሄን እንጠቀማለን ማለት ነው። ጥፍሮቻችን ራሱ በደንብ መቁረጥ አለብን። በጥፍሮቻችን መካከል የደረቁ ቆዳዎች አሉ። እነዛ ላብ ሲያገኙ ባክቴሪያዎች ደግሞ እነዛን የደረቁ ቆዳዎችን ለመመገብ በሚል በዛ መካከል በሚደረገው ፍትጊያ የእግር ሽታ ይፈጠራል ማለት ነው። እነዚህ ሙከራዎችን ከሞከርን በኋላ እምቢ ካለና ለውጥ ካልመጣ ሐኪም ቤት ወይም ሐኪም ማማከር ያስፈልጋል። እነዚህ መፍትሄዎች ከሞከርን በኋላ ለውጥ ከሌለ ወይም ችግሩ የዕለት ተዕለት ሕይወትን በእጅጉ የሚረብሽ ከሆነ ወደ ሐኪም ወይ የእግር ስፔሻሊስት ጋር ሄዶ ማማከርም ጠቃሚ ነው ማለት ነው። ሐኪም እንደ ፈንገስ ኢንፌክሽን ወይም ከባድ የላብ ችግር ያሉ መሰረታዊ ችግሮችን መኖራቸውን አረጋግጦ ጠንከር ያሉ ሕክምናዎችን ሊያዝሎት ይችላል።